እቺን ሀገር ሀገር የሚያደርጋት የኮሪደር ልማት አይደለም፣ የሚሰሩት ህንፃዎች አይደሉም። እቺን ሀገር ሀገር የሚያደርጋት ህዝብ ነው። ያውም የተማረ ትውልድ፣ ያውም የነገ ተረካቢ ኃይል ነው። እነሱ ከትምህርት ቤት አስወጥተህ በየመጠለያው ጥለህ፣ ቤታቸው ጥለህ፣ ማስተማር አልቻልኩም ምናምን ብለህ ግማሹን በድሮን እየጨፈጨፍክ ይህን ሁሉ መከራ በሀገሪቷ ውስጥ እያደረግክ ተመልከቱ የምሰራውን ስራ፣ ተመልከቱ የምገነባውን ህንፃ። ህንፃ እኮ የሰው ልጅ ነው። ህንፃ ይችን ሀገር የሚገነባት የነገው ህንፃዋ የዛሬው መሰረቷ ወጣት ነው፣ ሰው ነው። ሰውን እየገደለ ሰውን እየጨፈጨፈ ይህን ነገር ከዕቁብ የማይቆጥሩ ብዙ ሰዎች አሉ። ከመንግስት የመንግስትማ ስራዬ ብሎ የሚያደርገው ነው። ከዛ ውጭ ያለው ነገር ብዙ ማያሳስባቸው አሉ። እንዲህ ነገ የለችም እንደ ኢትዮጵያ? ነገ ኢትዮጵያ ስትኖር የሳውዲ አረቢያ ወይም የኤሜሬት እና የዱባይ ሰዎች ናቸው ኢትዮጵያ የሆነ ኢትዮጵያን የሚያሳድጉት? ለራሳቸው ንግድ የሚመጡ ሰዎች ናቸው ኢትዮጵያ ዜጎች ሆነው ነገ ኢትዮጵያ ነገ ከወራሪም ከምንም የሚጠብቋት እነሱ ናቸው። ምን ማለት ነው? በዚህ ደረጃ አንድ ሀገር ከ10፣ እኔ በእነሱ መረጃ ብቻ ነው ይህን የምላችሁ። ሌላው ያልተዳሰሱ፣ ያልተነገረላቸው፣ እንደ ሰው የማይቆጠሩ፣ ብዙ በየቦታው የወደቁ ኢትዮጵያኖችን አልቆጠርኩም። እነሱ የቆጠራቸው፣ እነሱ እውቅና የሰጧቸውን 10 ሚሊየን ልጆች ትምህርት ቤት አልገቡም። የሀገሪቷ ትልቁ ችግር መሆን ነበረበት አይደል? በዚህ ጉዳይ ላይ መረባረብ ነበረባቸው። እነሱ ግን በመግለጫ በቂ የሆነ ገንዘብ ለኮሪደር ልማት ስላልሰበሰብን፣ ኢንሳይደር ላይ፣ ኢትዮጵያን ኢንሳይደር ላይ ገብተው ስላልሰበሰብን እሱ ላይ ትኩረት እናደርጋለን ብለው ወይዘሮ አዳነች አቤቤ ወጣ ትናገራለች። የሚያሳስባት እሱ ነዋ። ወይም እና አብይ አህመድ ወጥተው ሌላ ዲስኩር፣ ሌላ ብልጭልጭ ነገር ስለ ኮሪደር ልማት ስለሰሩት ውሸት፣ በዚህ ላይ ስላልሰሩት ነው። እንደው የሰሩትን፣ እኔ አሁን ያልሰሩትን የሚዋሹትን ተውት፣ የሰሩትም ከዚህ ጋር ሊወዳደር ሚዛን ላይ አይቀመጥም። አንድ መንግስት ለዛ ህዝብ ለዛ ሀገር ሰራው የሚለው የተማረ ትውልድን በእውቀት በጥበብ የታጠቀ ትውልድን ሰጥቶ ሲሄድ ነው። ትውልድ ነው ሀገር የሚገነባው። አብይ አህመድ አይደለም ሀገር የሚገነባው። የተወሰኑ ግሩፖች ምናምኖች አይደለም መጥተው ሀገር የሚገነቡት። ትውልድ ነው ሀገር የሚገነባው። ትውልዱን ቤቱ አስቀምጠህ ትምህርት ቤት አይሄድም፣ ግማሹ በድሮን ያልቃል፣ ግማሹ እስር ቤት፣ ከ80,000 በላይ ሰው እስር ቤት ታጅቧል በዚች በሰሞኑ ውስጥ ግርግር ብቻ። እነሱን በዚህ ደረጃ ትውልድ እያጠፋ ህንፃ የምትገነባው ትውልዱን ጠቅላላ አጥፍተህ ከውጭ የሚመጡ አረቦች ለአረቦች ምድሪቷን ሰጥተህ ለማኖር ከሆነ በግልጽ ነገርና ኢትዮጵያኖች ሀገር የላችሁም ልቀቁ ይባላል።